ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነ የግንባታ ቴክኖሎጂ aluminum formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library እንዲሁም በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement የመኪና ማቆሚያ፣ የኤሌክትሪክ መኪና charge ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ356 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ 10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላቸዋል። እነዚህንና ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0985 10 81 18። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል። የመሬት ልማትና አስተዳደር ቢሮ አራተኛ ዙር ማጠቃለያ የመሬት ሊዝ ጨረታ ተከፈተ። አምባሳደር ሽፈራው ሽጉጤ የኢትዮጵያ ሕብረት ሥራ ኮሚሽን ኮሚሽነር ሆነው ከትላንት ጀምሮ መሾማቸው ተሰማ። 75,000 የሚደርሱ የቀድሞ ተዋጊዎችን መልሶ የማቋቋም ተግባር ከነገ ጀምሮ ይካሄዳል ተባለ። ለቀጣይ 10 ቀናት አብዛኛው የአገሪቱ አካባቢዎች ደረቅ፣ ፀሐያማና ነፋሻማ ይሆናሉ ተባለ። የ7 ዓመት ታዳጊን በማገት በሚሊዮን የሚቆጠር ገንዘብ የጠየቁ ተፈረደባቸው። ክቡራትና ክቡራን የሐቅና ሳቅ ሚዲያ ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 11 2017 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58። ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63። ዩሮ መግዣው 128.82፣ መሸጫው 131.40። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 122.85፣ መሸጫው 125.30። ፓውንድ ስተርሊንግ መግዣው 151.02፣ መሸጫው 154.04። ዩሮ መግዣው 133.20፣ መሸጫው 135.87። ብርሃን ባንክ ዶላር መግዣው 122.85፣ መሸጫው 125.30። ፓውንድ ስተርሊንግ መግዣው 155.16፣ መሸጫው 158.26። ዩሮ መግዣው 129.70፣ መሸጫው 132.30። ንብ ባንክ ዶላር መግዣው 120.46፣ መሸጫው 122.87። ፓውንድ ስተርሊንግ መግዣው 155.95፣ መሸጫው 159.10። ዩሮ መግዣው 129.92፣ መሸጫው 132.52 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኛው አለሙ ነኝ። አብራችሁን ቆዩ። የመሬት ልማትና አስተዳደር ቢሮ አራተኛ ዙር ማጠቃለያ የመሬት ሊዝ ጨረታ ተከፈተ። የአዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ አራተኛ ዙር ማጠቃለያ የመሬት ሊዝ ጨረታ ከፍቷል። ቢሮ የአራተኛውን የመሬት ሊዝ ጨረታ ዛሬን ጨምሮ ከህዳር 6፣ 9፣ 10 ጀምሮ የተከፈተ ሲሆን ዛሬ የማጠቃለያውን የመሬት ሊዝ ጨረታ ሰነድ በለሚ ኩራ ክፍለ ከተማ በተሰናዱ 76 ቦታዎች ከፍቷል። በቢሮ የለማ መሬት ማስተላለፍ ክትትል ዳይሬክተር አቶ ጫሊ አብርሃም በጨረታው ከቂርቆስ ክፍለ ከተማ ውጪ በሁሉም 10 ክፍለ ከተሞች 285 ፕላቶችን ማዘጋጀቱን ገልጸዋል። ዳይሬክተሩ አክለውም በአራተኛው ዙር ለጨረታ ከተሰናዱ 285 ፕሌቶች 60 ፕሌቶች ከሶስተኛው ዙር ጨረታ የተላለፉ መሆናቸውንም አመልክተዋል።
የጨረታ ሂደቱ ከብልሹ አሰራር የጸዳና ተአማኒ እንዲሆን በቴክኖሎጂ የታገዘ መሆኑን ገልጸዋል። ሂደቱንም ተጫራቾችና ወኪሎቻቸው በግልጽ እየተከታተሉት ጨረታው መከፈቱንም ዳይሬክተሩ ጠቁመዋል። በተከታይ መረጃ አምባሳደር ሽፈራው ሽጉጤ የኢትዮጵያ ሕብረት ሥራ ኮሚሽን ኮሚሽነር ሆነው ከትላንት ጀምሮ መሾማቸው ተሰምቷል። አምባሳደር ሽፈራው ወደ ህብረት ሥራ ኮሚሽነርነት እስከተሾሙበት ጊዜ ድረስ የትምህርትና ስልጠና ባለሥልጣንን በዋና ዳይሬክተርነት ሲመሩ ቆይተዋል። የኢትዮጵያ ህብረት ሥራ ኮሚሽን ኮሚሽነር የነበሩት ዶክተር ጌታቸው መለሰ ከወር በፊት ከዚህ ዓለም በሞት መለየታቸው ይታወሳል። አምባሳደር ሽፈራው ሽጉጤ ኢህአዴግ ከመፍረሱ በፊት በተለያዩ የክልልና የፌዴራል የስልጣን እርከኖች ላይ፣ ኢህአዴግ ፈርሶ ብልጽግና ከመጣም በኋላ በተለያዩ የስልጣን እርከኖች ላይ ተሾመው እየሰሩ ይገኛሉ። በሌላ በኩል በአምባሳደር ሽፈራው ሽጉጤ ምትክ ዶክተር አህመድ አብተው የኢፌዴሪ ትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው ከትላንት ጀምሮ እንደተሾሙ ለማወቅ ተችሏል። በተከታይ መረጃ ትምህርት ሚኒስቴር የዩኒቨርሲቲ መምህራንን ፈተና ለመፈተን እየተዘጋጀ መሆኑ ተሰማ። ትምህርት ሚኒስቴር በከፍተኛ የትምህርት ተቋማት የሚያስተምሩ መምህራንን ብቃታቸውን ለመመዘን ፈተና ለመፈተን ዝግጅት እያደረገ መሆኑን ገልጸዋል። በሚኒስቴሩ የግል የከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር የሆኑት ዶክተር ኢዮብ አየነው እንደገለጹት የመምህራን ፈተና ከዚህ በፊት በአንደኛ ደረጃ በሚያስተምሩት ላይ ተሞክሮ ነበር። በመሆኑም አልተጀመረም ማለት አይቻልም ብለዋል። አሁን ግን የከፍተኛ ትምህርት ተቋማት መምህራንን ለመፈተን ዝግጅት እየተደረገ መሆኑን አስረድተዋል። ዝግጅቱ እንደቀጠለ በዚህ ዓመት ወይም በቀጣዩ 2018 ዓ.ም ለከፍተኛ የትምህርት ተቋማት መምህራን ፈተና መስጠት ይጀመራል ሲሉ ተናግረዋል። በሌላ መረጃ 75,000 የሚደርሱ የቀድሞ ተዋጊዎችን መልሶ የማቋቋም ተግባር ከነገ ጀምሮ ይካሄዳል። በትግራይ ክልል 75,000 የሚደርሱ የቀድሞ ተዋጊዎችን መልሶ በማቋቋም ወደ ህብረተሰቡ የመቀላቀል ተግባር ከነገ ጀምሮ እንደሚካሄድ የብሔራዊ ተሃድሶ ኮሚሽን አስታወቀ። 230 የሚደርሱ የቀድሞ ተዋጊዎች በነገ ዕለት የትጥቅ ርክክብ እንደሚያደርጉም ተመላክቷል። የፕሪቶሪያው ስምምነትን ተከትሎ የቀድሞ ተዋጊዎችን የማቋቋም ተግባር እንዲያከናውን የብሔራዊ ተሃድሶ ኮሚሽን ህዳር 3 2015 ዓ.ም መቋቋሙ ይታወሳል። ኮሚሽኑ ከተቋቋመ ጊዜ አንስቶ የቀድሞ ተዋጊዎችን መልሶ ለማቋቋምና ወደ ህብረተሰቡ ለመቀላቀል ሀብት ከማሰባሰብ ጀምሮ የተለያዩ ተግባራትን ሲያከናውን መቆየቱን የብሔራዊ ተሃድሶ ኮሚሽነር አቶ ተመስገን ጥላሁን ተናግረዋል። ለዚህም ማስፈጸሚያ የሀብት ማሰባሰብ ተግባር ሲከናወን ቆይቷል ብለዋል ኮሚሽነሩ። በቅድመ ዝግጅት ምዕራፍ ስራው ከትግራይ ክልል ጊዜያዊ አስተዳደርና ከሚመለከታቸው የፌዴራል ተቋማት ጋር በመሆን የተሃድሶ ፕሮግራምና ተሳታፊዎችን የመለየት ተግባር ተከናውኗል ብለዋል ኮሚሽነር ተመስገን። ከሰባት ክልሎች የተውጣጡ ከ371 ሺህ በላይ የቀድሞውን ተዋጊዎችንም ለማቋቋም ከ760 ሚሊዮን የአሜሪካ ዶላር በላይ የሆነ ወጪ እንደሚያስፈልግ አመልክተዋል። በ2 ዓመታት ጊዜ ውስጥ የቀድሞ ተዋጊዎችን መልሶ የማቋቋምና ወደ ህብረተሰቡ የመቀላቀል ተግባር ከነገ ጀምሮ ለሚቀጥሉት 2 ዓመታት እንደሚቀጥል በጋዜጣዊ መግለጫው ተመላክቷል። በሌላ መረጃ ለቀጣይ 10 ቀናት አብዛኛው የሀገሪቱ አካባቢዎች ደረቅ ፀሐያማና ነፋሻማ ይሆናሉ ተባለ። ኢንስቲትዩቱ ለሚቀጥሉት 10 ቀናት በሰሜን፣ ሰሜን ምስራቅ፣ ምስራቅ፣ መካከለኛውና የደቡብ ደጋማ ቦታዎች የሌሊቱና የማለዳው ቅዝቃዜ እንደሚዘወተር ገልጾ አልፎ አልፎ የማስከተል ጥንካሬ እንደሚኖረውም ጠቁመዋል። በተጨማሪም በጋ ሁለተኛ የዝናብ ወቅታቸው በሆኑ የደቡብ፣ ደቡብ ምስራቅና የደቡብ ምዕራብ አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ ተብሏል። በደቡብና ደቡብ ምስራቅ የአገሪቱ አካባቢዎች ላይ ለዝናብ መፈጠር አመቺ ሁኔታ የሚፈጥሩ የሜትሮሎጂ ገጽታዎች ቀጣይነት እንደሚኖራቸውም ተነስተዋል። በፀሐይ ኃይል ታግዘው ከሚፈጠሩት የአየር ሁኔታ ክስተቶች ላይ በመነሳት በተለይም በደቡብ ምዕራብና በጋ ሁለተኛ የዝናብ ወቅታቸው በሆኑ የደቡብ አጋማሽ የአገሪቱ ክፍሎች ላይ የተስፋፋና ሰፊ ቦታዎችን የሚያካትት ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል ነው የተባለው። በሌላ በኩል በመካከለኛው፣ በምስራቅ፣ በሰሜን ምስራቅ፣ በሰሜንና በሰሜን ምዕራብ የሀገሪቱ ክፍሎች ላይ ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት አልፎ አልፎ በሚኖሩት ቀናት ወቅቱን ያልጠበቀ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖር የትንበያ መረጃዎች ያሳያሉ። በፍርድ ቤት መረጃ የ7 ዓመት ታዳጊን በማገት በሚሊዮን የሚቆጠር ገንዘብ የጠየቁ ተፈረደባቸው። በኦሮሚያ ክልል ምዕራብ ሸዋ ዞን ወልመራ ወረዳ ሆለታ ከተማ የ7 ዓመት ታዳጊን በማገት በሚሊዮን የሚቆጠር ገንዘብ የጠየቁ ተፈረደባቸው። ወንጀሉ የተፈጸመው ጥቅምት 24 ቀን 2017 ዓ.ም በሆለታ ከተማ አስተዳደር ጋልጋል ኩዩ ቀበሌ ልዩ ስሙ ካቢኔ ሰፈር ተብሎ በሚጠራው አካባቢ ነው። አጋቾቹ ደግሞ አካባቢውን በሚገባ የሚያውቁት ኤርሚያስ ሁንዴ፣ ብሩክ አብዮትና ኢዩኤል ለማ የተባሉ ሶስት ወጣቶች ናቸው። አጋቾቹ ሰባንቦን ጌታውን የተባለውን የ7 ዓመት ታዳጊ በቤተሰቦቹ ወደ ሱቅ እንደተላከ በባለ ሶስት እግር ተሽከርካሪ ባጃጅ አግተው ከከተማው በመሰወር ወጣ ባለ ስፍራ በኦና ቤት ውስጥ ዘግተው ያስቀምጡታል። ወዲያውንም ወደ ቤተሰቦቹ በመደወል 1 ሚሊየን ብር እንዲከፍሉ አለበለዚያም ታዳጊውን ሕፃን በሕይወት እንደማያገኙት አስረድተው የማስፈራሪያ መልእክት ያስተላልፋሉ። በምዕራብ ሸዋ ዞን የአቃቤ ሕግ ልዩ ልዩ ወንጀሎች ምርመራ የሥራ ሂደት ባለቤት አቶ በቀለ ቤካ እንደተናገሩት ዕለቱ እሁድ ነበር። ቀትር 8 ሰዓት ላይ ታዳጊው ሕፃን ለወላጆቹ ሱቅ ተልኮ በሚመለስበት ወቅት እነዚህ ተከሳሾች በባጃጅ እየሄዱ ጎረቤትም ስለነበሩ ና ግባ እንሸኝህ ይሉታል። ይህ የሆነው ሆለታ ከተማ ገልገል ኩዩ ቀበሌ ካቢኔ ሰፈር በሚባለው አካባቢ ነው። ልጁን በባጃጅ ውስጥ ካስገቡት በኋላ በምዕራብ ሸዋ ዞን ኤጀሬ ወረዳ ዳሞቱ የገጠር ቀበሌ ይወስዱትና ኦና ቤት ውስጥ አስቀመጡት። በዚያም ልጁን በተለያዩ ስለቶች በማስፈራራት እንዲፈራ አድርገው ወደ ተጎጂ ቤተሰብ ደውለው ልጁን በሕይወት ለማግኘት ከፈለጋችሁ 1 ሚሊዮን ብር ላኩ በማለት አባቱን አስፈራሩ። የተደወለበት ተጎጂ አባት ለጸጥታ ኃይል በማሳወቃቸው የጸጥታ ኃይሉ ከህብረተሰቡ ጋር በመሆን ባደረገው አሰሳ በማግስቱ ጥቅምት 25 2017 ዓ.ም ታጋቹን ሕፃን ከአጋቾቹ ጋር ጠዋት 1 ሰዓት ግድም በቁጥጥር ስር ማዋል ተችሏል። አጋቾቹ ጃልዲዳ እባላለሁ በማለት በትጥቅ መንግስትን የሚወጉትን የኦሮሞ ነጻነት ሰራዊት እንደሆኑ በማስመሰል የተለያዩ ማስፈራሪያዎችን ሲያደርሱ እንደነበርም ተነግሯል። የሆለታ ከተማ አስተዳደር የወንጀል ምርመራውን በፍጥነት በመከወን ለዞኑ አቃቤ ሕግ በአስቸኳይ ተላልፏል። የዞኑ አቃቤ ሕግም በ1996 ዓ.ም በወጣው የወንጀል ሕግ መሠረት ክስ ይመሰርታል። የዞኑ አቃቤ ሕግ ክሱን መስርቶ ለዞኑ ጠቅላይ ፍርድ ቤት አቀረባቸው። እነሱም ከተከላካይ ጠበቃቸው ጋር ተማክረው በሰጡት ቃል ሙሉ በሙሉ ወንጀሉን መፈጸማቸውን በማመናቸው የአቃቤ ሕግ ምስክሮችን ማሰማት ሳያስፈልግ በሰጡት ቃል መሰረት የጥፋተኝነት ብይን ተፈረደባቸው። በዚህም እያንዳንዳቸው የ11 ዓመት ጽኑ እስራት ተበይኖባቸዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ። ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነ የግንባታ ቴክኖሎጂ aluminum formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library እንዲሁም በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement የመኪና ማቆሚያ፣ የኤሌክትሪክ መኪና charge ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ356 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ 10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላቸዋል። እነዚህንና ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0985 10 81 18። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።